ያልሆነም እንጂ ቅድም ያሳየው ቤት ጥሩ ነበር።
ምን አጥር ግቢ ያለመኖር ብቻ አይደለም እኮ፣ ዋጋውም የሚቀመስ አይነት አይደለም።
ቆይ እዚህ ላይ ደግሞ አንድ አሮጊት ሴትዮ አሉ ቤት የሚያከራዩ፣ የእሳቸውን ግቢ ሄጄ ላሳይ።
እንዴ
That's all I ask of you. Gimme, gimme, gimme just a little smile.
እንግዲህ እንዳልኩት ቅድም ካየናቸው ክፍሎች ውስጥ አንዱን እንከራያለን።
መቼም ምንም አመል የለብህም። አዎ።
ኧረ እኔ ምንም አመል የለብኝም።
መቼም አመልና ጅራት ወደ ኋላ ነው ይባላል አይደለም እንዴ?
ለእሱ አያስቡ።
መቼም እንግዲህ ቤቱን ከመከራየት በፊት ስለ ግቢው ያለውን ሕግ ላስረዳ።
እሺ።
ለተከራዮቼ ማንነታቸውን ሳላቅ ማከራየት ስለማልችል።
ለእሱ ምንም ችግር የለውም።
አዎ።
ይሄው መታወቂያ ላሳየው ትችላለህ።
አይ ማስታወቂያው እንኳን ይቅር።
ማለት የመንግስት ሰራተኛ ነኝ።
ለመሆኑ ደሞዝህ ምን ያህል ነው?
ደሞዜ በወር 500 ብር ነው የማገኘው።
በጣም ጥሩ ነው፣ ጥሩ ነው።
ይቅርታ ማዘር፣ አንድ አፍታ ሽንቴን ሸንቼ ልምጣ፣ ወጥሮኝ።
አአ ቤቴን መከራየትህ ሳይረጋገጥ ሽንት መሽናት አይፈቀድም። ደግሞ ስለ ሽንት ቤት አጠቃቀም ሽንት ቤቱ የጋራ ስለሆነ አንድ ሰው ከ2 ደቂቃ በላይ መቀመጥ አይቻልም።
ለምን?
ለቀልጣፋ አሰራር ሲባል። ኧረ ሰው፣ ኧረ እዚህ ቤት ከት ብሎ መሳቅም ሆነ መነጋገር አይቻልም።
ሳቄ ከመጣስ?
በሆድህ ቀስ ብለህ ዝም ብለህ መሳቅ ትችላለህ። ማስነጠስም አይቻልም። ይኸውልህ አሁን እቺ ፊት ለፊት ያለችው ተከራይ ህፃን ልጅ አላት። ግን ህፃኑ ልጅ ጮክ ብሎ እንዲያለቅስ አይፈቀድለትም። በሆዱ ግን ቀስ ብሎ እንዲያለቅስ ይፈቀድለታል። ለዛው ትንሽ እንባ ፈሰስ እንዲያደርግ እንፈቅድለታለን።
ለምንድን ነው ግን ህፃኑ እንዲያለቅስ የማይፈቀድለት?
አልቃሻ ህፃን ገፊ ነው። ሌላው ደግሞ ከጎረቤት ጋር እቃ መዋስም ሆነ ከጎረቤት ጋር መጣላትም መግባባትም አይቻልም።
እንግዲህ በተቻለ መጠን ህጎችን ለማክበር እንሞክራለን። የሚገርም ህግ ነው። ይሄ ቅድም ያሳዩኝ የልብስ ማስጫ የጋራ ነው?
አዎ የጋራ ነው፣ ግን በሰንበት ቀን መጠቀም አይቻልም። በገብርኤል፣ በኪዳነ ምሕረት፣ በእንጦጦ ማርያም፣ በእመቤቴ፣ በተክለ ሃይማኖት፣ በተክልዬ፣ አዎ የረሳኋቸው ካሉ ይቅር ይበሉ። በእነዚህ ቀኖች ማጠብ አይቻልም።
እኔ በእነዚህ ቀናት ማጠብ ከፈለኩስ?
አይ ሃይማኖት አይፈቅድልኝም። አዎ ቧንቧ ስር ሄዶ መታጠብ አይቻልም።
ሻወር አለ?
ሻወር ሳፋ ነው። እሱንም ከጎረቤት መዋስ አይቻልም። አዎ ሌላው ደግሞ እዚህ ግቢ ውስጥ በግ አምጥቶ አርዶ መብላት አይቻልም። ውጪ በልቶ ተጠቅሞ መምጣት ይቻላል። ግን ደግሞ ስቲኪኒ ይዞ እየጎረጎረ እየፋቀ መምጣት አይፈቀድም። ምክንያቱም የተራበ ተከራይን ሆድ ስለሚያስጮህ ተብሎ ስለተወሰነ።
ለመሆኑ የአንድ ክፍል የቤት ኪራይ ዋጋ ስንት ነው?
450 ብር።
ማዘር ነገርኩት እኮ፣ እኔ ደሞዜ 500 ብር ነው ብዬዎታለሁ።
እሱንም ቢሆን የ3 ወር ቅድሚያ ትከፍላለህ። ካልፈለግ ትተህ መሄድ መብትህ ነው። እድሜ ለደላላ።
እሺ እመቤት፣ ሌላ ተከራይ ይዤ እመጣለሁ።
እሺ ይዘህና እማዬ ይዘህና።
ጥሩ ነበር። የሴትዮዋ ግቢ ቆንጆ ነበር። ህጋቸው ግን የሚደፈር አይደለም።
የአከራዮች ህግ በጣም ብዙ ነው። ዋናው ነገር መቻል ብቻ ነው።
እሺ አሁን ሌላ ጥሩ ቤት ትፈልግልኛለህ?
መፈለግ የኔ ስራ ነው። ምን አይነት ቤት ትፈልጋለህ?
ሰፊ ግንብ፣ በሰፊ ግንብ የታጠረ ሰፊ ግቢ፣ በግራና በቀኝ የመኪና ማቆሚያዎች አሉት። መሀል ላይ የተከረከመ ሳር ሆኖ ከውስጡ እንደ fountain የሚወጣ ውሃ ያለበት፣ በሌላ አቅጣጫ ደግሞ የመዋኛ ገንዳ፣ ከገንዳ ውጪ ይሄ ዋና ዋኝቼ ስወጣ እረፍት የማደርግበት ዥው ዥው የሚል ንፋስ በደንብ የምትቀዝፍበት አይነት ወንበሮች ያሉት፣ ውስጥ ደግሞ ቤቱ ground plus one ይሁንና ሙሉ የተሟላ የቤት ዕቃ ያለው፣ በረንዳው ደግሞ የ ground plus one ኑ በረንዳ መስታወት ትሆንና በረንዳዋ ከውስጡ አሳዎች እየዋኙ ውሃ ውስጥ ማየት ፈልጋለሁ። እንደዚህ አይነት ቤት ታገኝልኛለህ?
እስከ ስንት ትከፍላለህ?
እስከ 500 ብር እከፍላለሁ።
ማግኘት ይቻላል።
የት?
ሰማይ ቤት።
እሺ፣ ሰማይ ቤት እንዴት ነው መግባት የምችለው?
ስትሞት በነጻ ታገኘዋለህ። ራስን ለመግደል ደግሞ ጸጥታ ያለው ቦታ ስለሚያስፈልግ ጥሩ ጥሩ ዛፎች ያሉበት አጥር ግቢ አንድ ክፍል ቤት ላገኝልህ እችላለሁ። ለደላላ ትከፍለኛለህ። ሃሎ፣ አቤት፣ አግኝቻለሁ ቤቱን።
ተመልሰህ መጣ።
አሁን ተመልሼ መጣሁኝ ማዘር። በጣም የተሻለ ጥሩ ቤት አግኝቻለሁኝ ሌላ ቦታ። ግን እዛ ቦታ መግባት የምችለው ራሴን ስገል ብቻ ነው።
እንዴ ታዲያ እኔ ምን ልርዳ?
የቅድሟን አንድ ክፍል ቤት ያከራዩኛል።
እንዴ ራስህን ለመግደል?
አዎ።
ታዲያ ምን ችግር አለ? ቅድሚያ የ3 ወር ክፈላ።
Give me just a little smile.
1400 ብር አይደለ የሰጠኸኝ?
አዎ።
በል እንካ 50 ብር መልስ።
እሺ ማዘር።
እመቤቴ፣ ቅድም የመጣው ወጣት ቤቱን ተከራየው እንዴ?
አዎ፣ የ3 ወር ቅድሚያ ከፍሎ እኮ ገብቷል።
በራሱ ሊገድል እኮ ነው።
ራሱን የሚገል ሰው መልስ ይቀበላል፣ አይሞትም። መልስ ወስዷል፣ ገብቷል፣ አይሞትም።
እሺ እመቤት፣ ለእኔም የደለላይ